እንኳን ደህና መጣ። በስላሴ ታምናለህ አደለ? የድንግል ልጅ
ሶስት ማለት ነው።
አስፒካ okay። ምን ብለህ ነው የምታምናቸው?
ሰለሰ የምለው ነው ስላሴ ማለት።
እሺ፣ ሰለሰ።
ሶስት ማለት ነው።
ሶስት አምላክ አደለ?
ሶስት አምላክ አይደለም፣ አንድ አምላክ።
ሲሰልስ ሶስት አይሆንም?
አይደለም።
እሺ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
አብ ምንድን ነው?
አባት።
እኮ አባት ምንድን ነው? እግዚአብሔር ነው።
እግዚአብሔር።
ወልድስ?
እግዚአብሔር ወልድ።
መንፈስ ቅዱስስ?
እግዚአብሔር መንፈስ ቅዱስ።
በቃ እነዚህ ሶስቱ አንድ እግዚአብሔር ማለት ነው አይደል?
አንድ እግዚአብሔር።
Okay። ያዳነህ ማን ነው? ከአብ ከወልድ ከመንፈስ ቅዱስ?
በመስቀሉ ያዳነኝ ኢየሱስ።
ሌሎቹ አላዳኑህም።
እነማን? እግዚአብሔር አብ።
አብና መንፈስ ቅዱስ አድነውካል?
እግዚአብሔር አብ። እግዚአብሔር አብ አልተሰቀለም።
ኧረ እኔ ስለ መሰቀል አላወራውም፣ ስለ መዳን ነው የማወራው።
Okay፣ ተሰቅሎ ያዳነኝ እግዚአብሔር
አብና መንፈስ ቅዱስ አድነውካል? የድንግል ልጅ።
እግዚአብሔር ወልድ ነው ያዳነኝ።
እኮ መልስልኛ። መንፈስ ቅዱስና አብ አላዳኑህም አይደል?
እኔን ያዳነኝ እግዚአብሔር ወልድ ነው አልኩህ እኮ።
እኮ ሌሎቹ አላዳኑህም።
ቃል ነበሩ እነሱ።
እ? ኧረ ተው የድንግል ልጅ።
ምን ይላል መሰለ መጽሐፍ ቅዱስ ላይ? እነሆ ከልጅ ልጅ ተወልጄ አድንሃለሁ አለ።
የቱ ጋር?
66ቱ ላይ የለም።
እሺ ችግር የለውም። ከልጅ ልጅ ቆይ ቆይ ከልጅ ልጅ
Okay። ግን አንተ የእውነት ይቅርታ already follow አደርግሃለሁ።
እሺ።
ስለ ሐዋርያትም መማር ፈልጋለሁ እና ስለ እናንተ already ከፕሮቴስታንት በጣም የተለየ ሃይማኖት ነው እና አሁን በምትገልጽልኝ አገላለጽ ማለት ነው በምታወሩት ወሬ እና አብ ወልድ መንፈስ ቅዱስ የምለውን እናንተ እንደማትቀበሉና ወልድ ብቻ ነው የምለውን
አረ እንቀበላለን። ስንቀበል ግን መጽሐፍ ቅዱሱ እንደሚለው ነው። እሷን አንድ ደቂቃ ልንገርህ እንዴት እንደምንቀበል የድንግል ልጅ ለሌላ ጊዜ እኛን ለመከታተል እንዲጠቅም ማለት ነው።
Okay፣ ዛሬ ገና ገብቼ አሁን አየር ላይ እንትን አላችሁኝ ገባሁኝ። Already ስለ እናንተ ባውቅ ደስ ይለኛል እና ንገረኝ፣ ችግር የለውም።
እሺ፣ በመጀመሪያ ስለ ባህሪ በጣም አመሰግናለሁ። በጣም ነው የወደድኩክ እውነቱን ለመናገር ማለት ነው። ግልጽነት ነገሮችን ለማወቅ እንደገና ያለህን ለመናገር ያለህን ነገር በጣም ወድጄዋለሁ። ኢየሱስ ይባርክ ልል እፈልጋለሁ። እኛ አንድ አምላክ ነው ያለው ብለን ነው የምናምነው። ያ አንዱ አምላክ ማን ነው ከተባለ፣ አንዱ አምላክ ማን ነው ከተባለ አብ ነው። አብ የሚባል የሁላችን ፈጣሪ ነው እግዚአብሔር አንዱ። ያ አንዱ ምንለው እግዚአብሔር በስጋ ተገልጦ መጣ። አየህ፣ አይታይም፣ መንፈስ ስለሆነ ስለማይታይ አለ ሰዎችን ለማዳን ራሱ በስጋ ተገልጦ በሙላት እኛ ጋር መጣ። ይሄ ደግሞ ኢሳይያስ ከ700 ዓመት በፊት ኢየሱስ ከመወለዱ ከ700 ዓመት በፊት ትንቢት ተናገረ። ምን ብሎ?
አንቺ የራስሽ ችግር
እነሆ ድንግል ትጸንሳለች ብሎ። ኢየሱስ ይመስገን። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። Okay፣ ወንድ ልጅም ትወልዳለች፣ አማኑኤል ተብሎ ይጠራል አለ። ይህም አማኑኤል ማለት ደግሞ መተን ማቴዎስ ላይ ስናይ አንዱ እግዚአብሔር ይላል ከእኛ ጋር ማለት ነው። የቱ አንዱ እግዚአብሔር? ሰማይና ምድርን የፈጠረው አንዱ እግዚአብሔር እኛን የፈጠረን በስጋ ተገልጦ መጣ። ያ በስጋ የተገለጠበትን ደግሞ በማርያም ማዕፀን ውስጥ በመንፈስ ቅዱስ አሰራር አዘጋጀው ይላል መጽሐፍ ቅዱስ። ለዚህ ነው ዕብራውያን 10 ላይ ወደ ዓለም ግን ሲገባ አለ። ወደፊት በደንብ ስናወራ ታዳምጣለህ። Okay። ወደ ዓለም ሲገባ አለ ይሄ አንዱ እግዚአብሔር ከህዝቡ ጋር ሊሆን ሊያድን ሲገባ ምን ሆነ ይላል? ስጋን አዘጋጀ ይላል። ያ ያዘጋጀውን ስጋ ሰው ማለት ነው። ሰው ያ ቅዱሱን የእግዚአብሔርን ልጅ ያንን ሰው ልጅ ብሎ ይጠራዋል መጽሐፍ ቅዱስ። ይሄ ልጅ ደግሞ የእግዚአብሔር ቤተ መቅደስ ነው፣ እግዚአብሔር የሚገለጥበት። ለዚህ ነው አንድ ጥቅስ ብቻ ልንገር። የድንግል ልጅ ስምህን ባውቀው ደስ ይለኝ ነበረ እያቆላመጥኩ እንድጠራ።
ዘሪሁን፣ ዘሪሁን፣ የድንግል ዘሪሁን።
እሺ ዘርዬ፣ እሺ ለሌላ ጊዜ ለመያዝም በአእምሮ እንዲመቸኝ። ይኸውልህ ምን ይላል መሰለ፣ ይሄ አንዱ እግዚአብሔር በስጋ ተገልጦ ሲመጣ ማለት ነው። በስጋ ተገልጦ ሲመጣ ሲታይ ማለት ነው። ያ የታየበትን መጽሐፍ ቅዱስ ልጅ ይለዋል፣ ያንን ሰውነት ማለት ነው። በውስጡ ላይ ያለው መለኮታዊ ማንነቱን የተሞላውን በቤተ መቅደስ ውስጥ በሙላት ያለውን ደግሞ አብ አንድ አምላክ ብሎ ነው የሚጠራው። ስለዚህ አብም ወልድም መንፈስ ቅዱስም ኢየሱስ ነው ብለን ነው የምናምነው። እንዴት የሚሉ ጥያቄዎችን ግን ስጠይቅ በሂደት እየመለስንልን እንሄዳለን። አንድ ጥቅስ ግን ልስጥህ። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 8 ላንብብልህ። ከቁጥር 6 ጀምሮ ላንብብልህ። ኢየሱስ እኔ መንገድና እውነት ሕይወትም ነኝ አለ። በቃ ሁሉንም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር አለ ኢየሱስ። ከአሁን ጀምራችሁ ታውቁታላችሁ። ማንን? አብን አይታችሁትማል አለ። ስለ አብ ነው እዚህ ጋር እየተናገረ ያለ። አሁን ፊልጶስ የሚባል አንድ የሱ ደቀ መዝሙር ደግሞ ምን ብሎ ጠየቀ? እዚህ ጋር ፊልጶስም አለ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? አብን አሳየኝ ብሎት ማለት ነው። እኔ ነኝ አብ አለው።
እኔን ያየ አብን አየ አለ።
አዎ እኔን ያየ አብን አይቷል። እንዴት አብን አሳየኝ ትላለህ?
ትለኛለህ። አዎ።
እኔ በአብ እንዳለው okay፣ አብን በእኔ እንዳለ አታምንምን?
አብ በእኔ እንዳለ
የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን አለ ይኸው በእኔ የሚኖረው አብ እርሱ በእኔ ውስጥ። ሂድ አንተ 80 አሐዱንም ሌሎቹንም መጽሐፍ ቅዱስን refer አድርግ፣ በደንብ እይ፣ አስተውለህ ተመለስ። ምን ይላል?
Already አንድ ጥያቄ
በእኔ ውስጥ የሚኖረው አብ እርሱ ስራውን ይሰራል አለ። ስለዚህ እኔን ያየ
Already አንብቤዋለሁ ይሄን ቃል፣ የእውነት ይሄን ቃል አውቀዋለሁ። እና አሁን አንድ ጥያቄ ልጠይቅህ።
በጣም አሪፍ። እሺ።
ኢየሱስ ከመወለዱ በፊት አብ፣ ወልድ፣ መንፈስ ቅዱስ አሉ የሉም?
ወልድ የለም፣ አብ ብቻ ነው ያለው።
ወልድ የለም፣ አብ ብቻውን ነው ያለው።
ወልድ የሚባል የለም በብሉይ ኪዳን። ወልድ ማለት እኮ ቆይ አንዴ ላንብብልህ እንዲገባ ማለት ነው።
አይ ችግር የለውም። ቆይ ታነብልኛለህ፣ እንጨርስና አሁን በብሉይ ኪዳን በፊት ያለው አንድ አብ ብቻ እንጂ ወልድ የለም
አዎ።
አይደል? እሺ።
አዎ።
እግዚአብሔር ሰማይና ምድርን ፈጠረ፣ ያ ሁሉ ውብ እንደሆነ አየ፣ አዕዋፋትንም እንስሳቶችን ሁሉ ፈጠረ ይላል። ከዛም በኋላ ምን አለ? እንደ መልካችን እንደ አምሳያችን ሰውን እንፍጠር አለ። ዘፍጥረት ላይ ማንን ነው እንደዛ ብሎ የጠየቀው?
አዎ ቆይ እዚህ ጋር እግዚአብሔር አለ ነው የሚለው። እግዚአብሔር ተናገረ። ሲናገር ምን ብሎ ተናገረ? ለእንትና እንዲህ ተናገረ፣ ለእንትና እንዲህ ተናገረ የሚል ነገር የለም። እሺ የድንግል ልጅ ዘርዬ፣ ግን መጽሐፍ ቅዱሱ ምን አለ መሰለ?
የለም። የለም።
እግዚአብሔርም አለ አለ እንጂ ለእንትና እንዲህ ለእንትና እንዲህ አለ በሌለ ባላለበት ሁኔታ ለዚህ ነው ያለው ለዚህ ነው ያለው ማለት አንችልም። ግን እዛ ጋር ያለውን ክፍል በአጭሩ ላስረዳ። በመልካችን እንደ ምሳሌያችን እንፍጠር አለ። እኔ ራሴ እኮ አሁን በእግዚአብሔር መልክ የተፈጠርኩኝ ነኝ።
እውነቱ ነው።
አሁን ለምሳሌ ማለት ነው እኔ የማይታይ ባህሪ አለኝ አደለ ዘርዬ?
አለ አለ።
አዎ እኔ የማይታየው ባህሪ አንዱ መንፈሴ ነው። መንፈሴ አይታይም። መንፈሴ አይታይም።
እሺ።
የሚታይ ባህሪ ደግሞ አለኝ። ይሄ ሰውነቴ አሁን እኔ የምታይኝ በዚህ screen ላይ የምታይኝ ሰው አለኝ አደለ?
እኛ የምናየው እኛ የምናየው አለ።
አዎ መንፈስ አለኝ፣ ሰውነት አለኝ፣ ህይወት ደግሞ አለኝ።
Okay፣ አዎ፣ እግዚአብሔር ምን አለው? ነፍስ አለው። ነፍሴ ተጸየፈችው ይላል በብሉይ ኪዳን ላይ በብዙ አይነት ጎዳና እግዚአብሔር ሲናገር በተለያየ አነጋገር ነፍሴ ምናምን ይላል አይደል? ነፍስ አለው። Okay።
ይላል።
መንፈሴ ይላል ደግሞ የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበር ይላል። መንፈስ አለው አይደል?
አለው።
አዎ። የሚታይስ ነገር አለው እግዚአብሔር እንደኔ ሰውነት?
የለውም።
በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ደግሞ ይላል።
የለውም።
አዎ፣ ቆይ እመጣለሁ። አሁን ነፍስና መንፈስ እንዳለው እንደኔ እግዚአብሔር አረጋግጠናል አይደለ?
የለውም። ነፍስና መንፈስ already ስጋ የለውም።
ስጋ የለውም። Perfect። ስጋ የሌለው መች ነው? ይህን ስጋውን እስኪያዘጋጅ ድረስ እግዚአብሔር መንፈስ ሆኖ በብሉይ ኪዳን ይገለጥ ነበረ። በቃሉ፣ በእሳት ውስጥ፣ በደመና፣ በተለያየ ነገር ይገለጥ ነበረ። አሁን እንደ መልካችን እንፍጠር ሲል አንድ የቀረውን ያ የስጋን ሰውነት ግን አስቀድሞ አልለበሰም ነበረ። እኔን መምሰል ካለበት እኔ በእግዚአብሔር አምሳል የተፈጠርኩ መሆኔን ለማረጋገጥ እግዚአብሔር እኔን መምሰል አለበት አይደለ? መምሰል አለበት ስለ እኔ በመለኮታዊ ማንነቱ አይደለም። ልክ እንደዚሁ አንድ የቀረውን ነገር ስጋን ግን አዘጋጀ በአዲስ ኪዳን። ይሄ ስጋ ይሄ ልጅ የማን ልጅ ተባለ? የዚህ ነፍስና መንፈስ ለሆነው ለእግዚአብሔር ማለት ነው። አሁን ያንን ያረጋገጥነው መች ነው? ልጁ ሲወለድ የዛሬ 2000 ዓመት እግዚአብሔር በዛ ሲገለጥ አሁን እንደ መልካችንና እንደ ምሳሌያችን የሚለው ነገር ተረጋግጧል። አሁን እግዚአብሔር የሚታየ ሰውነት አለው። ያ ሰውነት ደግሞ ቅዱስ ሰውነት ቅዱስ የእግዚአብሔር ልጅ ተብሏል።
ማንን እንደጠየቀ አይታወቅም።
Okay፣ አሁን እግዚአብሔር ሰውነት አለው፣ ነፍስ አለው፣ መንፈስ አለው። በቃ ልክ እንደኔ ማለት ነው።
ያንን የጠየቀው
ያ ማን ነው ከተባለ የአንዱ እግዚአብሔር በመልኬ ያለው አንዱ እግዚአብሔር ማን ነው ከተባለ ኢየሱስ ነው። Okay፣ ተግባባን።
አይ ብዙም አይደለም።
Okay።
Already
እሺ።
አሁን በብሉይ ኪዳን already ይላል እግዚአብሔር የጠየቀው ያን ሕይወቱን እና መንፈሱን ነው አንድ ላይ እንደ መልካችን እንደ አምሳችን ያለው እሱን ነው ያንተ አባባል ወይስ?
አዎ፣ ይኸውልህ አሁን ኢየሱስ የሚባለው ከማርያም የተወለደው ልጅ አለ አይደለ?
አይ እሱን ተው፣ እሱ already በአዲስ ኪዳን
ቆይ፣ አይ ላጠቃልልልህ እኮ ነው እኔ የማምነው ይሄ በመልኩ የፈጠረን አስቀድሞ እኛን የልጁ መልክ እንዲመስሉ አስቀድሞ ወስኗልና የሚለውን ማለት ነው። ስለ ሰውነቱ ነው የሚናገረው፣ ስለተገለጠበት ማንነቱ ነው የሚናገረው። እና አሁን ኢየሱስ ለአንተ አምላክ ነው አደለ?
አምላኬ ነው።
ሰው ነው አደለ?
የዘላለም አምላኬ እንደውም።
ቆይ የምጠይቅህን መልስልኝ፣ ችግር የለውም። እሺ፣ አምላክ ነው አደለ?
እሺ፣ አምላክ ነው፣
ሰው ነው አደለ?
ሰው ነው፣
መንፈስም ነው አደለ?
አዎ።
አዎ። አሁን ሰው መንፈስ አለው አደለ?
አዎ።
ነፍስ አለው አደለ?
አለው።
ሰውነት አለው።
አዎ።
Okay፣ ኢየሱስ መንፈስ አለው። በመንፈሳዊ ማንነቱ በእግዚአብሔራዊ ማንነቱ መለኮት ነው።
መለኮት ነው።
መለኮት ነው። አዎ። በሚታየው ማንነቱ ደግሞ ምን አለው? ሰውነት አለው። ልጅ የሚባለው ያ ሰውነቱ ነው አደለ?
እኛ by the way እንደዛ አናምንም።
ነፍስ ደግሞ አለው።
ያ እንደዛ አናምንም። አሁን
እኮ እናንተ እኮ ስለማታምኑ ነው። አሁን ኢየሱስ
አይ አይ ልንገርህ፣ ችግር የለውም ልንገርህና ኢየሱስ አሁን እኔ የማምነው ማለት ነው። አሁን ያኔ ቃና ዘገሊላ ላይ ውሃውን ወደ ወይን ጠጅ የቀየረው ማን ነው? መለኮት ነው ሰው?
እንደ ኢየሱስ መለኮትም ሰውም እኮ ነው።
እሺ ባህርን የገሰጸው የትኛው ነው? ሰው ነው መለኮት ነው?
ሰውም መለኮትም።
የተራበውስ?
አይነጣጠሉማ።
የተራበውስ?
ምን ችግር አለው? አምላክ ለእኛ ቢራብ።
ሰውም መለኮትም ነው።
ሰውም መለኮትም ነው።
Already አሁን የሆነ ብረት እሳት ውስጥ ብታረግ በጣም ይግልና ይቀላል አይደል? እና እሱን ይሄ ብረት ነው ይሄ እሳት ነው ማለት እንደማትችል ሁሉ የኢየሱስ እንትንም እንደዛው ነው። Already ይሄ ሰው ነው ይሄ አምላክ ነው በማትልበት መልኩ ስጋን ተዋሃደ። እንደዚህ አድርገን ነው የምናምነው እኛ ኢየሱስ ክርስቶስን። ለእኛ ብሎ ሞተ፣ ተሰቀለ፣ ሞትን ድል አድርጎ ተነሳ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ገባህ? አሁን እናንተ እግዚአብሔር ትላላችሁ አትሉም?
አንዱ እግዚአብሔር እኮ ኢየሱስ ብቻ ነው እያልኩ ነው ዘርዬ።
አንዱ እውነት እኮ ነው። Already አሁን እንደኛ እምነት ማለት ነው ሶስት አምላክ የለም። በመሰረቱ ያለው አንድ አምላክ ነው። ስማቸው ግን ሶስት ነው።
ስም አይደለማ፣ አብ እግዚአብሔር ነው አልከኝ እኮ ቅድም ዘርዬ።
Okay፣ አብ የሚባለው ራሱ እግዚአብሔር ነው። ወልድ የሚባለው ራሱ እግዚአብሔር ነው። መንፈስ ቅዱስ የሚባለውም ራሱ እግዚአብሔር ነው። እኔ እሄዳለሁ፣ ለእናንተ እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ ስል ማንን ነው የሚልክልን? መንፈሱን አይደል?
የማንን መንፈስ?
የራሱን።
የኢየሱስን።
አዎ፣ already ያ ወደኛ የምንመጣ ምንድነው? መንፈስ ቅዱስ ነው አይደል? ከማን የወጣ? ከኢየሱስ።
ከኢየሱስ።
አዎ፣ ይሄን ነው፣ በዚህ ነው የምናምነው እንጂ ሶስት አምላክ ሶስት አምላክ አለ።
በጣም አሪፍ። በጣም አሪፍ ዘርዬ። አሁን ይኸውልህ፣ እሺ አንድ የመጨረሻ ጥያቄ ብቻ ልጠይቅህ። አንድነታቸው ምኑ ላይ ነው? የሶስቱ አካላት?
አንድነታቸው ማለት በሶስቱ አካል አንድነታቸው ስትል አልገባኝም።
ሶስቱ አንድ የሚሆኑበት ምንድን ነው?
አንድ እግዚአብሔር፣ አንድ እግዚአብሔር ማን ነው? ኢየሱስ ክርስቶስ። መጨረሻም በዓለም መጨረሻም መጥቶ ለእያንዳንዳችን ፍርድ የሚሰጠው እሱ ማን ነው? ኢየሱስ ክርስቶስ። እሱ
በቃ ከኢየሱስ ውጭ እግዚአብሔር የለም አደለ ዘርዬ?
አሃ፣ እግዚአብሔር እሱ ነው እኮ በቃ already ሌላ እግዚአብሔርም የለም።
በጣም አሪፍ። በቃ ስለዚህ አብና ወልድ የሚባል ሌላ እግዚአብሔር የለም እያልከኝ ነው?
አንድ አምላክ እኮ ነው። አንድ አምላክ እኮ ነው። አሃ፣ ሌላ እግዚአብሔርማ የለም።
ስለዚህ ኢየሱስ አብም ነው ወልድም ነው መንፈስ ቅዱስም።
Okay. አሁን እንዳንተ አስተሳሰብ ማለት ነው። እናንተ አሁን እንደምታስበው አይ እንደኛማ already በላይ ያለው አንድ አምላክ ነው።
አይ እንደኔ እንዳንተ። ሌላ ቦታ
ላይ በሰማይ ያለው አንድ አምላክ ነው። እሱም ማን ነው? ኢየሱስ ክርስቶስ። የት የተቀመጠው? ሄዶ በአብ ቀኝ የተቀመጠው ገባ አይደል? በአብ ቀኝ የተቀመጠው፣ በአብ ቀኝ የተቀመጠው ኢየሱስ ክርስቶስ already በአብ ቀኝ ማለት አዎ፣ ከአብ ቀኝ የተቀመጠ።
ከአብ ቀኝ ነው። ቆይ ከአብ ቀኝ አይደለ?
Already በአብ ቀኝ ስንል ምን ማለታችን ነው? የእውነት በአብ ቀኝ ተቀመጥኩ ስል ምን ማለቱ ነው? መልስልኝ እስኪችን።
እኮ ከአብ ቀኝ ነዋ።
በቃ በቀኝ በኩል ተቀመጠ ማለት ነው።
እኔ አንተ ንገረኝ እንጂ።
እችን እንድትመልስልኝ እኮ ነው።
ማለት እኮ ሌላ አምላክ አለ ማለት አይደለም።
Already እኔ በአብ ቀኝ የተቀመጥኩ ስል ምን ማለቱ ነው?
አይ የእሱን እየጠየቅኩት ነው ኤልያስ። በአብ ቀኝ ተቀምጧል አይደለ ዘርዬ?
በአብ ቀኝ ተቀመጥኩ፣ እኔ በአብ ቀኝ ተቀመጥኩ ስል እንግዲህ እንዴት ነው? ምን ማለት ነው? በአንተ አረዳድ
እንዴ የኔንማ ነገርኩ እኮ፣ እግዚአብሔር ቀኝ ግራ የለውም።
የእኛን አረዳድ ልንገርህ?
አንዱ ኢየሱስ ነው፣ አብም ወልድም። እኔ እንደዛ ነው የማምነው። አንተ ግን አብ አለ ለብቻው ከአብ ቀኝ።
የእኛን አረዳድ ልንገርህ?
ቆይ ስማኝ፣ ያንተን ንገረኝ።
Okay፣ የእኛን አረዳድ ልንገርህ። ልንገርህ የእኛን አረዳድ። Already ሄዶ በአብ ቀኝ ሲቀመጥ አብ መሀል ላይ፣ መንፈስ ቅዱስ ግራ ላይ፣ ወልድ ደግሞ ቀኝ ላይ ይቀመጣል የሚል አስተሳሰብ አይደለም እኛ ያለን።
እንዴት ነው ንገረን።
ላይ ያለው አንድ አምላክ ነው፣ እሱም ኢየሱስ ክርስቶስ ነው። በአብ ቀኝ የተቀመጥኩ ስል ከአብ ጋር ተስተካከለ ማለት ነው። መጀመሪያ የላከውን ቃል ከአብ ጋር ተስተካከለ ማለት ነው እንጂ ሌላ አብ በአንድ በኩል፣ መንፈስ ቅዱስ በአንድ በኩል፣ ወልድ በአንድ በኩል የሚል አስተሳሰብ የለንም።
Okay፣ እንዴት ነው የሚስተካከለው?
ከማን ጋር?
ከጎኑ ተቀምጦ አይደለ?
ኧረ ጎን የለውም እግዚአብሔር።
እኮ እንዴት ነው እኩል የሚሆኑት? እሺ አሁን ከአብ ጋር ሄዶ አብ እዛ ነው ያለው አይደለ?
ተስተካከለ።
ለብቻው።
ተስተካከለ።
እሺ ከመንፈስ ቅዱስስ ጋር መንፈስ ቅዱስ በግራ ነው።
እሱንማ አይደለም አልኩህ እኮ። እንደዛ አስተሳሰብ አለ ካልክ ተሳስተሃል። Already እግዚአብሔር ቀኝና ግራ የለውም። እግዚአብሔር አንድ ነው በሰማይ ያለው፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው።
ቆይ ሶስት ናቸው አልከኝ እኮ የድንግል ልጅ
ኧረ ኧረ ሶስት አምላክ የለም፣ አንድ አምላክ ነው ያለው። እኔ አላልኩም ሶስት።
አይ ሶስትም ነው አንድም ነው ብለሃል።
እስኪ ቆይ እኔ ግን የምለው ማለት ነው ዘርሽ
እሺ።
ከእግዚአብሔር ቀኝ ሄዶ ተቀመጠ ሲል፣ ከአብ ቀኝ ተቀመጠ ሲል እንዴት ነው ንገረኝ። የሚስተካከለው እንዴት ነው?
ከአብ ጋር መጀመሪያ በምድር እያለ ማለት ነው እንደ ሰው ሲራብ ነበር፣ ሲጠማ ነበረ፣ ሲገረፍ ነበረ፣ ሲሰቀል ነበር። አሁን ግን በአባቱ ቀኝ ነው፣ ያን ሁሉ አያይም ማለት ነው። ማነው አባት?
እሺ የዛኔ እሱ ሲራብ ሲጠማ አብ እላይ ነበር አይደለም?
ራሱ አባት ነው። ያኔ አምላኬ አምላኬ ሆይ ስለምንስ ተውከኝ እያለ ነበር አይደል?
ቆይ እኔ የምልህ ማለት ነው ዘርዬ ሲራብ ሲጠማ ይሄ ወልድ ሲራብ ሲጠማ እዚህ መጥቶ አብ የት ነበረ?
አሁን ደግሞ በሰማይ ሆኖ ማለት ነው አብ በላይ።
እኮ በላይ ካልከኝ እኮ ኋላ የለውም ፊት የለውም ያልከኝ ነገር አይሰራም። እዚህ ጋር እኮ እላይ ከሆነ እላይ ነው።
አይ በመሰረቱ እግዚአብሔር መንፈስ እኮ ነው አይደል? እግዚአብሔር መንፈስ ነው።
እኮ እላይ አይደለም ያለው ማለት ነው።
አሁን አረዳድ እንዳረዳድ ማለት ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ስል ማለት ነው። Already ገብርኤል እግዚአብሔር ፊት ላይ ቆሞ ነው እንዴ? እግዚአብሔር ፊት አለው የለውም? እግዚአብሔር የሆነ ቦታ ቁጭ ብሎ ገብርኤል የሚጋርደው አምላክ አይደለም።
አሁን እኮ የራስ እንትን የምትለው እሺ፣ ችግር የለውም። በቃ በደንብ ወደፊት እንትን እንላለን። ይኸውልህ አንደኛ እግዚአብሔር እሺ፣ እግዚአብሔር አብ እላይ ነው ያለው ካልክ ይሄ ወልድ ደግሞ ስራውን ጨርሶ
Follow አድርጌ ያለው